ተናግሮቱ ለአብርሃም አብርሃምን በአራቱ ማዕዝን በሄደ ጊዜ ዘመድ ዘመድ የምታሰኘው አንቺ ነሽ። አንድም ሃይማኖት ሲል ነው። ለአብርሃም የሃይማኖቱን ዋጋ የምታሰጭው አንቺ ነሽ አለ። የአብርሃም አባት ታራ ጣዖት እየጠረበ ይሸጥ ነበረ። ከዕለታት በአንድ ቀን አብርሃምን ይህን ጣዖት ሽጠና ብሎ ገበያ ሰደደው። ከመንገድ ሲደርስ ራበኝ አብላኝ፣ ጠማኝ አጠጣኝ አለው፣ ዝም አለው። ያም ባይሆን አጫውተኝ አለው፣ ዝም አለው። ከዚህ በኋላ ከገበያ ሂዶ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ አፍ እያለው የማይናገር፣ እጅ እያለው የማይጨብጥ የማይዳስስ፣ እግር እያለው የማይሄድ አምላክ አለላችሁ ግዙኝ አላቸው። የሚያውቁት አብርሃም አይምሮውን አጣ ብለው ዘበቱበት። የማያውቁት እሱ ያዋረደውን የናቀውን ያቃለለውን ምን ዋጋ ያወጣልኛል ብሎ ይዞት መጣ ብለው ነገሩን እንደዋዛ አዩበት። ከዚህ በኋላ ተመልሶ ሂዶ ከጎዳና ሲደርስ ራበኝ አብላኝ፣ ጠማኝ አጠጣኝ አለው፣ ዝም አለው። ያም ባይሆን አጫውተኝ አለው፣ ዝም አለው። ከዚህ በኋላ እኔ ባላውቅ ነው እንጂ አንተማ በዕለተ ሰሉስ የተፈጠርክ እንጨት አይደለህምን ብሎ ከላይ ከታች ድንጋይ አድርጎ ቀጠቀጠው። አምላኩን ቀጥቅጧልና ማለት ጣዖቱ ማለት ነው። ቀጥቅጧልና አምላኩን ይሻል። ነፋስ ረቂቅ ነው፣ የሚሄድበት የሚመጣበት አይታወቅም። ኃያል ነው፣ ባህር ይገስጻል፣ ዛፍ ያናውጣል። ይህን ላምልክ ብሎ አሰበ። ቢመረምር አረፍት ገደል ሲከለክለው አይቶ ሕጸጽ አገኘበት። እሳት ረቂቅ ነው፣ አይያዝም፣ ኃያል ነው። እርጥቡንና ደረቁን አንድ አድርጎ ያቃጥላል። ይህን ላምልክ ብሎ አሰበ። ቢመረምር አፈር እርሻ ሲከለክለው ውሃ ሲያጠፈው አይቶ ሕጸጽ አገኘበት። እትሙ ላይ አማርኛ ይቀይር። ውሃ ቢጠመቁበት ያነጻል፣ ቢጠጡት ትኩሳት ያበርዳል። ይህን ላምልክ ብሎ አሰበ። ቢመረምር በሳር ባፈር ሲገደብ ከወሰዱት ቦታ ሲሄድ አይቶ ሕጸጽ አገኘበት። ፀሐይ ብርሃኑ ጽንፍ እስከ ጽንፍ ይደርሳል። የበረደውን ያሞቃል፣ የረጠበውን ያደርቃል። ይህን ላምልክ ብሎ አሰበ። ቢመረምር ደመና ሲጋርደው መዓልትና ሌሊት ሲፈራረቀው አይቶ አምላከ ፀሐይ ተናበበኒ አለ። በዚህን ጊዜ ጌታ ሃይማኖቱን ለማጽናት አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ አለው። አብርሃም እንዲህ አድርጎ በፀሐይ ተመራምሮ ፈጣሪውን አውቋል። ጌታም ሃይማኖቱን ለማጽናት እንዲህ ብሎ መልሶለታልና ለአብርሃም የሃይማኖቱን ዋጋ የምታሰጪው አንቺ ነሽ አለ። አንድም ተአንግዶቱ ይላል። ለአብርሃም የእንግድነቱን ዋጋ የምታሰጪው አንቺ ነሽ አለ። ወደነ ፈርዖን ወደነ አቤሜሌክ በሄደ ጊዜ ዘመድ ዘመድ ብለው ተቀብለውታል። ይህ መሆኑ እመቤታችን ጌታችን በባሕሪው ቢኖሩ ነውና። አንድም አአንግዶቱ ይላል። ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ አለ። አብርሃም ቤቱን ከተመሳቀለ ጎዳና ሰርቶ የወጣ የወረደውን ያለፈ ያገደመውን ሲቀበል ይኖር ነበረ። ሰይጣን ለምቀኝነት አያርፍምና ተመቀይቶ ራሱን ገምሶ አጥንቱን ከስክሶ ደሙን አፍሶ ከጎዳና ላይ ቆይቶ ወደ አብርሃም ቤት የሚሄዱትን ወዴት ትሄዳላችሁ ይላቸዋል። ወደ አብርሃም ቤት ይሉታል። የቀድሞ አብርሃም መስሏችኋልን? እኔ ያበላኛል ያጠጣኛል ብዬ ብሄድ ራሴን ገምሶ አጥንቴን ከስክሶ ደሜን አፍሶ ልብሴን ገፎ ሰደደኝ ይላቸዋል። እንዲህ እያለ እስከ 3 ቀን ድረስ እንግዳ ከለከለበት። አብርሃምም ማዕደ እግዚአብሔርን ያለ ምስክር እመገባለሁን ብሎ ግብር ሳያገባ 3 ቀን ጾሙን ዋለ አደረ። በሦስተኛው ቀን ሥላሴ በአምሳለ እደው ተቀምጠው አያቸው። ግሃሱ አጋይስቴ ቤተ ገብርክሙ፣ ጌቶች ከቤት ገብታችሁ ረፉ አላቸው። ደክሞናልና ካላዘልከን አይሆንም አሉ። አንዱን አዝሎት ገባ፣ ሁለቱ በግብር አምላካዊ ገብተው ተገኝተዋል። እሱም ሶስት እንደሆኑ አውቆ ሳራን 3 መስፈሪያ ዱቄት አምጥተሽ አንድ አድርገሽ ጋግሪ አላት። እንዳዘዛት አድርጋለች። ከዚህ በኋላ ወይፈን አርዶላቸው ተመግበዋል። አቅረበ ሎሙ ሐሊበ ወቋን እንዲል እርጎና አይብ አቅርቦላቸዋል። መብላታቸውም እሳት ቅቤን በላ እንደማለት ነው። ይኸው ምሳሌ ነው። 3 መስፈሪያ የሶስትነት፣ አንድ መሆኑ የአንድነት ምሳሌ። በዚህን ጊዜ ልደተ ይስሐቅን ነግረው ሲሄዱ ከሶስቱ አንዱ አመ ከመዮም እገብ ሀቤከ ብሎ ተስፋውን ነግሮታልና ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ አለ። አብርሃም ማለት አበ ብዙኃን ማለት ነው። ትውልዱ ነገዱ ከነገደ ሴም።
መዓዛሁ ለይስሐቅ።
ለይስሐቅ የመስዋዕቱን ዋጋ የምታሰጪው አንቺ ነሽ አለ። ጌታ ብየ ዐርክ በዲበ ምድር አብርሃም ፍቁሬ አለ። ወኮና ቃላት በሰማያት እንዲል መላእክት ሰምተው አብርሃም ፍቁረ እግዚአብሔር፣ አብርሃም አርከ እግዚአብሔር ብለው አመሰገኑ። ሰይጣን ሰምቶ ለምቀኝነት አያርፍምና ተመቀኝቶ ወዳጄ ወዳጄ ትለዋለህ እንጂ ካረጀ ካፈጀ በኋላ የወለደው የሚወደው አንድ ልጅ አለው፣ እሱን ሰዋልኝ ብትለው አይሰዋልህም አለው። ጌታም የአብርሃም ጽድቁን የሰይጣን ሐሰቱን ለመግለጽ ከውሎው ሳለ አብርሃም አብርሃም ሥዑል ሊተ ወልደከ ይስሐቅ ዘታፈቅር አለው። ስምዖን ስምዖን አልዓዛር አልዓዛር ማረታ ማረታ እንዲል ለዕብራውያን ደጊመ ቃል ልማድ ነው። አንድም የሥጋ የነፍስ ፈጣሪ እኔ ነኝ ሲለው ነው። አንድም ለአጽንዖተ ነገር ነው። ከዚህ በኋላ ለእናቱ የነገርኳት እንደሆነ ታዳክመኛለች፣ ይዋልደር ትለኛለች፣ ታዳክመኛለች ብሎ በውሎ እንዳለ በቅሎውን አስጭኖ ለሁለቱ ባሮቹ እንጨቱን አሸክሞ እሳቱን ሾተሉን ለልጁ አስይዞ 3 ቀን ይገሰግሳል። 3 ተራራዎች አሉ። ከመካከለኛው የብርሃን ዓላማ ተተክሎ ይጠቅሰዋል። ብላቴኖቹን አነ ወልድየ ሰይደነ ንገብ፣ እኔና ልጄ እጅ ነስተን እንመለሳለን፣ እናንተ ግን ከዚህ ቆዩ አላቸው። ለጊዜው ለማታለል ነው። ፍጻሜው ግን ተገልጾለት ትንቢት ተናገረ። ከዚህ በኋላ እንጨቱን ለልጁ አስይዞ እሳቱን ሾተሉን እሱ ይዞ 3 ተራራዎች አሉ። ከመካከለኛው የብርሃን ዓላማ ተተክሎ ይጠቅሰዋል። ከዚህ በኋላ እንጨቱን ለልጁ አሸክሞ አስይዞ እሳቱን ሾተሉን እሱ ይዞ ወጡ። አባቴ አንተ እሳቱን ሾተሉን ይዘሃል፣ እኔ እንጨቱን ተሸክሜያለሁ፣ መስዋዕቱ ወዴት አለ አለው። በግዑሰ ኀበ ሀሎ የአምር ለሊሁ ወልድየ፣ ልጅ መስዋዕቱስ ያለበትን ባለቤቱ ያውቃል አለው። ከዚህ በኋላ ድንጋዩን ጸፈጸፈ፣ እንጨቱን ረበረበ። አባቴ ሁሉን ነገር አዘጋጀህ፣ መስዋዕቱ ወዴት አለ? ባይህ እኔ ልትሰዋኝ ነው መሰለኝ አለው። የምትጎዳበት አይደለም እንጂ አዎን አለው። እንኪያስ እኔ ሕፃን ነኝ፣ አንተ አረጋዊ ነህና እንዳላስቸግርህ አስቀድመህ እጄን እግሬን እሰረኝ አለው። እጁን እግሩን አሰረው። ፊቴን አይተህ ርኅራኄ አድርገህ ራርተህ ትተኸኝ ከፈጣሪ ጋር እንዳትጣላ አንገቴን ደፍተህ አስተኛኝ አለው። ዋስከቦ በከብዱ ይላል። አንገቱን ደፍቶ አስተኛው። ሾተሉን ከአንገቱ ላይ አሳረፈው። ስለት አሰማለሁ ብሎ እስባለሁ ሲል ቁርጥ ሕሊናውን አይቶ ተወው። ዓለም የሚድን በኃያሉ በእኔ ልጅ ደም ነው እንጂ በደካማው በአንተ ልጅ ደም አይደለምና ተወው አለው። ቀና ብሎ ሽቅብ ቢያይ በግ በዕፀ ሳቤቅ ተይዞ ወረደለት። እሱን ፈቶ በጉን ተቀብሎ ሰውቷል። ምሳሌ ነው። ይስሐቅ የዚህ ዓለም፣ በግ የጌታ። በግ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ ተሰውቷልና። አንድም ይስሐቅ የመለኮት፣ በግ የትስብእት፣ ሾተል የሥልጣን እግዚአብሔር፣ ስለት የሕማም የሞት፣ ስለት ከበግ እንጂ ከይስሐቅ እንዳልደረሰ በተዋሕዶ ሲሆን ነው እንጂ በተዓቅቦ ሲሆን ሕማም ሞትም ከመለኮት ላለመድረሱ ምሳሌ። ሕሊና አብርሃም የመቃብር፣ ይስሐቅ የጌታ ይስሐቅ በሕሊና አብርሃም በተሰዋ በሦስተኛው ቀን ድኗል። ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነስቷልና። እሳት የመንፈስ ቅዱስ፣ እንጨት የመስቀል፣ ሁለቱ ባሮቹ የሁለቱ ወንበዴዎች ምሳሌ። ሲሄድ 3 ቀን ሲመጣ 3 ቀን 6 ቀን ይሆናል። የስድስት ቀን ሰሙነ ሕማማት ምሳሌ። በግ የተገኘ ከአብርሃም መንጋ ነው ያሉ እንደሆነ ከቤተ አብርሃም ሰው መሆኑን ያጠይቃል። እምአኀበ አልቦ ነው ያሉ እንደሆነ ቀዳማዊ ልደቱ አለመመርመሩን መናገር ነው። ይስሐቅ ማለት ትፍሲት ማለት ነው።
ወሰዋስዊሁ ለያዕቆብ።
ያዕቆብ ከምድር እስከ ሰማይ ደርሳ በላይዋ ላይ ዙፋን ተነጽፎባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያያት የወርቅ መሰላል አንቺ ነሽ። ታሪክ እንደ ውዳሴ ማርያም።
ወናዛዚቱ ለዮሴፍ።
ዮሴፍን ከወንድሞቹ ከብእሲተ ጲጥፋራ የምታረጋጊው የምታጽናኚው አንቺ ነሽ አለ። ዮሴፍን ሲገባ ደረቱን ሲወጣ ባቱን እያየች ብእሲተ ጲጥፋራ በሐጸ ዝሙት ተነደፈች። ከዕለታት በአንድ ቀን ከዕቃ ቤት ገብቶ የገባውን ሲያናፍስ ያልገባውን ሲያገባ አንተ ባሪያ ዛሬ አልለቀቅሁም ብላ ተራምዳ ያዘችው። ጌታዬ በሁሉ ሲያሰለጥነኝ በአንቺ አላሰለጠነኝም ብሎ ወጥቼ ሄዳለሁ ሲል ልብሱ ከወደ ኋላው ተቀደደ። ብታፍር ጮኸች። መጥተው ምን ሆንሽ አሏት። ሰው ባሪያ ሲገዛ አፍንጫ ጎራዳ፣ ፊተ ጭምዳዳ፣ ጸጉረ ከርዳዳ፣ ራሱን ዝቅ አድርጎ የሚኖር ትሁት ባሪያ ይገዛል እንጂ መልከ መልካም ትዕቢተኛ ባሪያ ገዝቶ ልድፈርሽ አለኝ አይሆንም ብለው ቀሚሴን ቀዶት ሄደ አለቻቸው። አሕዛብ ፍርድ ጠንቃቂዎች ናቸውና ፈቃዱስ ያንቺ ይመስላል። ያማ ቢሆን የእሱ ከወደፊቱ ያንቺ ከወደ ኋላሽ ባልተቀደደም ነበርን? ነገር ግን ደስ ይበላት ብለው አስረውታል። ለንጽሕና ምሳሌ አብነት ሆኖ ተገኝቷልና ዮሴፍን ከብእሲተ ጲጥፋራ የምታረጋጊው የምታጽናኚው አንቺ ነሽ አለ። ዮሴፍ ማለት ገበገብ ማለት ነው። ልያ ባላ ከወለዱ በኋላ ወልደዋለችና ዓመት ዓመት ድገመኝ ስትል ገበገብ ብለዋለች። ዛሬ የጋፋት ሰው ዓመት ዓመት ድገመኝ ሲል ሐዲስ እህል በቀመሰ ጊዜ ገበገባኒ እንዲል። ታሪኩ የጋፋት የሚባለው ድሮ ነበር፣ አሁን የለም፣ ጠፍቷል። ቋንቋውም የለም፣ ነገሩም አይታወቅም። አሁን ድሮ ግን ነበር።
ጽላት ዘሙሴ።
ጽላት ዘሙሴ፣ የሙሴ ጽላት አንቺ ነሽ።
ጸጳጦስ ዘሲና።
በሲና ያያት ጸጳጦስ አንቺ ነሽ። ሲን የሚባል እንጨት ስለበቀለባት፣ አንድም በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ጋር ተዋሂዶ ሙሴ ያያት ዕፀ ጳጦስ አንቺ ነሽ። ሙሴ ማለት እጓለማይ ማለት ነው። ተርሙት ወለተ ፈርዖን እማይ ዘረከብክዎ እማይ ዘአውጻእክዎ ስትል እጓለማይ ብለዋለች።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን በልብሰ እንግዳ በልብሰ መትከፍ ያለሽ ሻኩራ አንቺ ነሽ አለ ጌታ ሙሴን። ወንድም አሮን ወደ ቤተ እግዚአብሔር ሲገባ ወርቁን እንደ ኳስ አሰርቶ ስድስቱን በፊት ስድስቱን በኋላ አድርጎ ድምፅ ያለው ልብስ ለብሶ አድርጎ ያንን እያሰማ ገብቶ ይጸልይ፣ ሕዝቡም እሱን አብነት አድርገው ይጸልዩ አለው። መላእክት እንዳይቀስፉት ነው። አንድም ደወያት እንዲከለከሉ ነው። ምሳሌ ነው። ልብስ የእመቤታችን 12ቱ አይናቁ የ12ቱ ሐዋርያት ምሳሌ፣ ከዚያ ድምፅ መሰማቱ ሐዋርያት እመ አምላክ ወላዲተ አምላክ ብለው ለማስተማራቸው ምሳሌ። አንድም ሻኩራ የእመቤታችን ልብስ የንጹሐን አበው ከዚያ ድምፅ ሰምተው ደወያት ይከለከሉ እንደነበረ ጌታም ከእመቤታችን ሰው ከሆነ ወዲህ ፍዳ መርገም ጠፍቷልና። አሮን ማለት ደብር፣ ደብራዊ መደብር፣ ደብረ እግዚአብሔር ማለት ነው። ሙሴና አሮን ትውልዳቸው ነገዳቸው ከነገደ ሌዊ።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛ ሳይተክሏት በቅላ ለምልማ አብባ ለውዝ ገውዝ በኩረ ሎሚ አፍርታ የተገኘች የአሮን በትር አንቺ ነሽ አለ። ምሳሌሽ ናት ሲል ነው። ፍሬው አንድ ነው ያሉ እንደሆነ የአንድነት፣ ሶስት ነው ያሉ እንደሆነ የሶስትነት፣ 12 ነው ያሉ እንደሆነ የ12ቱ ሐዋርያት ምሳሌ።
ሐውልተ ስም ዘኢያሱ።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና የደረሰው ይቆየን።
ሀቤነ ኦ ድንግል ነይ ሀቤነ ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ።